አድማጮቻችን እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። አምቦ ከተማ ከፍተኛ ሁኔታ ውስጥ እንዳለች እየተነገረ ይገኛል። የሰው ልጅ በጥይት በጠራራ ፀሐይ አውራ ጎዳና ላይ እየረገፈ የሚገኝባት አምቦ በትንሹ ይሄ ዜና እስከተጠናከረበት ድረስ 22 ሰዎች ተገድሎባታል። ከተማው አሁንም ወቅት በከፍተኛ ውጥረት ውስጥ ገብቷል። ስልክ መስመሮች ተቆርጧል። የመንግስት ጸጥታ ኃይሎች፣ ፖሊሶች፣ መከላከያ ሰራዊት፣ ፌዴራል ፖሊስ ከተማ ውስጥ ፈሰዋል። አምቦ ውስጥ ያለው ውጥረት ዛሬም አልበረደም። በተያያዘ ዜና ዛሬም የመብት ጥያቄ ያነገቡ የአዲስ አበባ ዩኒቨርሲቲ የ4 ኪሎና የ6 ኪሎ የኦሮሞ ተማሪዎች የመብት ጥያቄ ሲያሰሙ ውለዋል። የተማሪዎች መብት ጥያቄ ያስደነገጠው እንደተለመደው አካባቢውን አልሞ ተኳሽ ወሮት እንደነበረ ለማወቅ ተችሏል። ቁጥሩ በርከት ያለ የፖሊስ ሰራዊቶች የ6 ኪሎ ዩኒቨርሲቲና የ4 ኪሎ ዩኒቨርሲቲ ተማሪዎችን ለማወክ ሰላማዊ ሰልፋቸውን ለመበተን ሲታገል እንደነበረ ታማኝ ምንጮቻችን ይገልጻሉ። ተማሪዎችን አትግደሉ፣ ነጻነት እንፈልጋለን፣ መብታችን ይከበር፣ ጥያቄያችን ይመለስ፣ የተወለድንበት ምድርን አትሽጡ፣ ወዴት እንሄዳለን ሲሉ የአዲስ አበባ ዩኒቨርሲቲ የኦሮሞ ተማሪዎች ጥያቄያቸውን ሲያሰሙ ውለዋል። የመንግስት መገናኛ ብዙሃን በተለያዩ ዩኒቨርሲቲዎች ግርግር ተፈጥሮ በሰው ሕይወትና በንብረት ላይ ጉዳት መድረሱን ገለጹ። በኦሮሚያ ክልል አንዳንድ ዩኒቨርሲቲዎች በተፈጠረው ግርግር አሉ የመንግስት መገናኛ ብዙሃን በአጠቃላይ 10 ሰዎች መገደላቸውን ገልጸዋል። መንግስት ግድያ መፈጸሙን አምኖ ነገር ግን ባንክ ዘረፋ ላይ ሲፈጽሙ እርምጃ የተወሰደባቸው መሆኑን ገልጿል። በተለይም በአምቦ ዩኒቨርሲቲ የተቀሰቀሰው ሁከት አሉ የመንግስት መገናኛ ብዙሃን ወደ ከተማው በመዝለቁ እስካሁን ባለን መረጃ የኮንስትራክሽን ባንክ ዘረፋ ተፈጽሞበታል ሲሉ ገልጸዋል። በዚህም 7 ሰዎች መገደላቸውን መንግስት መገናኛ ብዙሃን አምኗል። በመደወላቡ ዩኒቨርሲቲ 3 ሰዎች መገደላቸውን ራዲዮ ፋና ገለጸ። በአለማያ ዩኒቨርሲቲ ተማሪዎች ተሰብስበው ቴሌቪዥን እግር ኳስ እየተመለከቱ ባሉበት ወቅት 70 ተማሪዎች ላይ ፈንጂ ወርውሮ 70 ተማሪዎች ሲቆስሉ አንድ ተማሪ መገደሉን ራዲዮ ፋና ገልጿል። መንግስት ጉዳዩን በተመለከተ ህዝብ እየገለጸ ባለበት ተቃራኒ መግለጫ እየሰጠ ይገኛል። ሁከቱ የሽብር ሁከት ነው ሲል አጣጥሎ አንዳንድ ጸረ ሽብር ኃይሎች ከተማሪዎች ጎን ተሰልፈው ተማሪዎችን እያሳሳቱ ይገኛሉ። ተማሪዎች ትምህርታቸውን በሰላም እንዲከታተሉ መንግስት ጥሪ አድርጓል። በኢትዮጵያ ጉብኝት በማድረግ ላይ የሚገኙት የአሜሪካኑ የውጭ ጉዳይ ሚኒስትር ጆን ኬሪ በቅርቡ በቁጥጥር ስር የዋሉትን ጋዜጠኞችና ጦማሪያን በአስቸኳይ እንዲፈቱ አሳሰቡ። አሜሪካን በኢትዮጵያ ያለውን የሰብአዊ መብት አያያዝ ላይ ስጋት እንዳላት ለኢትዮጵያ ባለስልጣናት መግለጻቸውን ከውይይት በኋላ ለጋዜጠኞች በሰጡት መግለጫ አስታውቋል። በቁጥጥር ስር የዋሉት 3 ጋዜጠኞች፣ 6 ጦማሪያን ጉዳይ አንስቶ መወያየታቸውን በሰጡት መግለጫ ገልጸዋል። በኢትዮጵያ ውስጥ የሰብአዊ መብት ይዘትን አሜሪካን ስጋት እንዳላትና እንደምትጋራ ገልጸዋል። የኢትዮጵያ ጉዳይ በአስቸኳይ እንዲፈታ ከዶክተር ቴድሮስ ጋር ሰፊ ውይይት ማድረጋቸውም ታውቋል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር።
Qomoo koo na dhaqqabaa garaa koo taarii qabatu kan hin akaasani madaa koo bara dhibbaa. Lubbuun barataa meeqaa kan itti wareegame hidhamee reebamee.
ሰላም ጤና ይስጥልኝ። እንደምን ውላችኋል? የከበረ ሰላምታችን በያላችሁበት ይድረስ። የኦሮሞ ተማሪዎች በፌዴራል ፖሊስ ሬሳቸው በየቦታው ወድቆ ይገኛል። ፌዴራል ፖሊስ አልሞ ተኩሶ ደረታቸውን በጥሶ እየገደለ ይገኛል። በተለያየ በኦሮሚያ ክልሎች ቁጥሩ በርከት ያለ የአካባቢ ነዋሪና የኦሮሞ ተማሪዎች እየተገደሉ ነው። ለምን ተማሪንና ነዋሪን መግደል አስፈለገ? መንግስት ለጭንቅ ጊዜ የሚሆን ሌላ ህዝብ አዘጋጅቶ ይሆን?
Reebamee handhuura Oromiyaa Finfinnee.
ተማሪው ያነገበው ጥያቄ ሳይመለስለት እዛው እንዲያሸልብ እየተደረገ ይገኛል። የኦሮሞ ገበሬዎች ግን እያሉ ያሉት ጥያቄያችን እስካልተመለሰ ድረስ ወደ ኋላ አንመለስም፣ ቁርጠኝነታቸውን እያሳዩ ይገኛሉ። እስኪ በዚህ ላይ ውይይት እንድናደርግ ዶክተር ጌታቸው የጉሚ ፓርላማ ሊቀመንበርና እንዲሁም አቶ ሂርኮን ይዤ ቀርቤያለሁ። መልካም ቆይታ ከፕሮግራማችን ጋር። ዜማው ከፍ ብሎ ይደመጣል።
Handhuura Oromiyaa Finfinnee nu sarbanii akka waan abbaan qabneet, akka waan goota hin qabneet, akka waan beekaa hin qabneet Oromoo tuffatanii. Kunoo har'ammoo Sabbataat, kunoo har'ammoo Sulultaat, Buraayyuu fi Galaaniin nurraa fudhatanii. Silaas maaltu jibbaa biyya dammaa faannanii, har'as nu gurgurachuuf lagaan godhanii. Silaas maaltu jibbaa biyya dammaa faannanii, nu gurgurachuu fedhu lagaan godhanii. Finfinnee handhuura Oromiyaa jechuun maqaan maaluuf godhaa. Ergaan baratamne keessatti afaan saba guddaa afaan Oromoodha. Dhimma manaa biyya keenyaa hin kenninu murree diinaa Buraayyuuf Sabbataa gabaa galaanis keenyuma.
ተወዳጁን ድምፃዊ ጃፋር ዩሱፍን ከልብ እናመሰግናለን። እንታገላለን፣ ምድራችንን ቆርጠን አንሰጥም፣ ድሮም ማን ይጠላል የወተት ሀገር የማር ሀገርን እያለ አቀንቅኗል። እውን ኢህአዴጎች ሺህ ኪሎ ሜትር አቋርጠው መጥተው ወተትና ማር ያለበት ሀገር ላይ ሰፍረው ባለቤቱን በቀዬው እየገደሉ፣ እያፈናቀሉ፣ እያሰሩ፣ እያንገላቱ ይገኛል። ቁጥሩ በርከት ያለው ኦሮሞ ህዝብ ግን ዝምታን እየመረጠ ይገኛል። ተማሪ ዛሬ እርሳስና እስክሪብቶን ይዞ ወያኔን እየተጋፈጠ ሞትን ጽዋ እየቀመሰ ይገኛል። እንግዶቼ ለቃለ መጠይቁ ፈቃደኛ ሆናችሁ ስለቀረባችሁ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮቼ ስም ከልብ አመሰግናለሁ።
እኛም እናመሰግናለን።
መልካም ዶክተር ጌታቸው፣ እንግዲህ በአሁን ሰዓት ያለው እንቅስቃሴ ምናልባት እንደው የሚገመት ነገር አለ። ወያኔ ያሁን የሚቀጥለው የ2015 ምርጫ ለማዘናጋት የሚያደርገው እንቅስቃሴ ነው እንጂ እውን አስቦበት የኦሮሚያን ክልል ወደ አዲስ አበባ መስተዳደር ስር ለማስገባት ያቀደው አይደለም የሚሉ አሉ። እንደዛ ከሆነ የተማሪዎችን ህይወት፣ የአካባቢ ነዋሪውን ህይወት በጥይት መደብደብና ማጥፋት ለምን አስፈለገ? እንዴት ይመለከቱታል ዶክተር?
አይደለም፣ ሰዎቹ እንደዚህ ያሉት ትክክለኞች አይደሉም። ይሄ ከምንም ከምርጫ ጋር የተያያዘ አይደለም። ይሄ ከመሬት ሽያጭ ጋር የተያያዘ ነው። የአዲስ አበባ አካባቢ ያለው አሁን አዲስ አበባ ውስጥ ያለው የሚሸጥ ምንም መሬት ስለሌለ አሁን ዜጎቻቸውን ጓደኞቻቸውን የሚያሰፍሩበት ያካበቱትን ገንዘብ ፋብሪካ የሚሰሩበት፣ እንደ ልባቸው ፈንቅሎ ህዝባችንን ድንጋይ ተሸካሚ ዘበኛ አድርጎ ከቀዬው አፈናቅሎ ሰራተኛና ገረድ የሚያደርጉበት ቦታ ለማግኘት ነው። ሰው ሀብት ሲያፈራ ሀብቱን ተግባራዊ invest የሚያደርግበት ይፈልጋል። ትግሬዎቹ በጣም ገንዘብ ስላገኙ ያንን ገንዘብ invest የሚያደርጉበት ቦታ ነው የሚፈልጉት እንጂ ይሄ ከምርጫ ጋር የተያያዘ አይደለም። እንዲያውም negative application ነው ያለው ምርጫ ላይ። ይሄ ለምርጫ ይጠቅመናል ካሉ እንዲያውም ይጎዳቸዋል እንጂ አይጠቅማቸውም። ይሄ ለምርጫ አይደለም የተካሄደው። ሌላ ሁለተኛ ነገር ደግሞ አለ። እሱን በአሁኑ ሰዓት መናገር አያስፈልግም። ትልቁ እነሱ የሚሄዱበት የውጭ እጅ ያለበት ሌላ ነገር አለ። እሱን አሁን መናገር አልፈልግም።
መልካም። አቶ ይርኮም።
አመሰግናለሁ። ይኸው ሁላችንም እንደምናውቀው ይሄ ለህዝባችን ወሳኝና አሳሳቢ ጊዜ ነው። በጣም ከባድ ጊዜ ነው። Anyway ወደ ጥያቄ ለመሄድ ብዙ ነገር ከዶክተር ጋር እስማማለሁ። ሁላችንም እንደምናውቀው በዚህ ምድር ላይ ትልቁ ሀብት መሬት ነው። ከዛ ካፒታል ነው፣ የተማረ ህዝብ ነው። እንደዚሁም የገባ የህዝብ ብዛትም ነው እና እነዚህ ሁሉ ነገሮች በዚህ ነገር ውስጥ ይካተታሉ። ስለዚህ ወያኔ ይሄንን የኦሮሞን መሬት እየቀማች፣ በነፃ እየወሰደች፣ እየበዘበዘች፣ ዶክተር እንዳሉት በመሸጥ ብዙ ገንዘብ በማካበት ህይወታቸውን ለማራዘም ነው የሚያደርጉት። ሌላው ዶክተር በምርጫው ላይ አልስማማም ያሉት ላይ እኔ ለሚቀጥለው ምርጫም እየሰራን ነው። ይሄው ከተማ አስፍተናል፣ እድል ሰጥተናቸዋል፣ more investor አምጥተናል፣ የስራ መስክ ከፍተናል ብለው ራሳቸውን ለመሸጥ ለምርጫ ራሳቸውን ለማዘጋጀት ይመስለኛል። ስለዚህ ነገሩ የዝርፊያ ጉዳይ ነው፣ የንቀት ጉዳይ ነው። ብዙ አመት የታቀደበት፣ ብዙ አመት የተሰራበት፣ ብዙ አመት ወስነው የመጡት ነገር ነው እና ይሄንን ነው የምለው።
መልካም ዶክተር ጌታቸው፣ እንግዲህ አሁን ያለውን እንቅስቃሴ በተለይ ያልጠበቀው ነገር አለ። እንደው የአዲስ አበባ ምክትል ከንቲባው ሲናገር የነበረው የአዲስ አበባ ውስጥ ያለው የኦሮሞ ተወላጅ ይሄን ማስተር ፕላኑን ይቀበላል የማለት ነገር ተናግሯል። አሁን ደግሞ በዙሪያው በኦሮሚያ ዙሪያ ያለው የኦሮሞ ተወላጅ ቁጣውን እያሰማ ይገኛል። ምናልባት እንደው ለኢህአዴግ ሆኖ ላለው ለስልጣኑ እንደው ያሰጋዊ ይሆን በአሁን ሰዓት ያለው እንቅስቃሴ? እንዴትስ ገመገሙት የአሁን የኦሮሞ ህዝብ እንቅስቃሴ?
አዎ፣ በጣም የተማሪዎቻችን እንቅስቃሴ በእውነቱ ታሪካዊና አደራቸውን ተወጥተዋል። ማድረግ የሚገባቸውን እየተወጡ ነው። በተለይ የአምቦ ሕዝብ ያደረገው ታላቅ ተጋድሎ፣ ታላቅ ፍልሚያ really really ደማቸው በከንቱ ፈሶ እንደማይቀር ቃል ልንገባላቸው እንወዳለን። 500 ዓመት ይሁን 500,000 ዓመት ይሁን የአምቦ ሕዝብ ደም መሬት ላይ እንደማይቀር እና ይሄ የኦሮሞ ሕዝብ አንድነት ያስመሰከሩበት ነው። ታሪካዊ ስራ ሰርተዋል ተማሪዎቻችን። ተማሪዎቻችን የኦሮሞ ፓርቲዎችን ሁሉንም ጥለዋቸው ሄደዋል። መንዲ ያለው ሮቤ ላይ የተደፋችው እህታችን አዲስ አበባ ክልል አካባቢ ያለው መሬት የኦሮሞ ነው፣ ኦሮሞ አንድ ነው። እሷ እዛ አይደለም አባቷ የተወለደው ሮቤ ባሌ ነው። እሷ ግን ለዚህ ህዝብ ብላ ነው እዛ አገር ለአዲስ አበባ አካባቢ ላለው ህዝብ ነው። ዛሬ በአምቦ ላይ ተደብድቦ የሚሞተው ከየክፍለ ሀገሩ የመጣው የኦሮሞ ተማሪ የኦሮሞ ህዝብ አንድነት አስመስክሮ ደሙን አፍሷል። ይሄንን ሁሉም ኦሮሞ ቆሞ ለአንድ ደቂቃም ቢሆን ራሱን መፈተሽ አለበት። ከጎሰኝነት ከፖለቲካ ዝንባሌ ወይም ከፖለቲካ አመለካከት ከሃይማኖት ነፃ ሆኖ የኦሮሞን አንድነት የኦሮሞ ተማሪዎች እየሰሩ ያሉትን ታሪካዊ ነገር ሊያውቁት ይገባል። ሁለተኛ ደግሞ ከፍርሃት ራሳቸውን ነፃ ማድረግ አለባቸው። እኛ ትልልቆች፣ እኛ መሞት የሚገባን ሰዎች ዛሬ ፈሪዎች ስንሆን መኖር የሚገባቸው የሀያዎቹ ወጣቶች ግን እንደዚህ አይነት ቆራጥ እርምጃ ወስደዋል። እንደዚህ አይነቶቹ እና ከኔ እድሜ double እድሜ ያላቸው ግን አፍ አውጥቶ መናገር የፈሩበት ታሪክ ነው ያለ ነው እና መናገር የሚገባቸው መናገር ሲፈሩ መሞት የማይገባቸው ህጻናቶች እየሞቱ ናቸው። ስለዚህ ህጻናቶቹ አንድ ነን ብሎ ሮቤ ላይ፣ ድሬዳዋ ላይ፣ ጅማ ላይ፣ ነቀምቴ ላይ፣ መንዲ ነጆ ላይ እየሞቱ የሚገኙት ያ ከአዲስ አበባ ክልል ያለው መሬት የኦሮሞ ነው፣ የኛ ነው፣ የገንደ እገሌ ነው አላሉም። የእገሌ ሃይማኖት ተከታይ ነው አላሉም። እስላሙም ክርስቲያኑም። ይሄ ትልቅ ታሪካዊ እንቅስቃሴ ነው የሰሩት። ለፓርቲዎቻችን፣ ለሁላችን፣ ለምሁሮቻችን ትምህርት አስተምሮ ሄደዋል። ይሄ ታሪካዊ ስራ ነው የሞቱት ማለት ነው። ስለዚህ ትግላችን ይቀጥላል። አሁን ህዝባችን ልክ እንደ አምቦ የሰበታውም፣ የሱሉልታውም፣ የመናገሻውም፣ የቢሾፍቱም፣ የዱከሙም የሁሉም የአምቦን አርአያ መከተል አለበት። ታሪክ መስራት አለበት። መሬታችን አንድም ሳንቲሜትር ለጠላት ሰጥተን በዚች ምድር ላይ የምንኖረው እንደ ፓለስቲኖች አንሰደድም። ከአሁን በኋላ ወንዝ ውስጥ አንገባም ብሎ ነው የአምቦ ተማሪዎች ትናንትና ፖሊስ ስር ቆሞ የሞቱት። ይሄ ታሪካዊ ወቅትና ታሪካዊ ጊዜ ነው። ለሁላችንም ትምህርት የሰጠ እንቅስቃሴ ነው። ሊበረታታና ሊደገፍ የሚገባ ነገር ግን የጎደላቸው አንድ ነገር ብቻ ነው። አመራር ነው ያጡት። ጠንካራ አመራር ብቻ ነው ከጎናቸው ያጡት እንጂ በእነሱ በኩል አንድም ስህተት የለም። ድንጋይ አልወረወሩም። Provocate ነው የሚደረጉት። አንዳንድ አወቅን ባዮች፣ ፊደል ቆጠርን ባዮች ተማሪዎቻችን ላይ እንደዚህ provocate አደረጉ። ተማሪዎቹ provocate ሆኖ ነው። ተማሪዎቹ ሆን ብሎ ፌዴራሎቹ ተንኩሶ ነው። ተማሪዎቹ ላይ ሆን ብሎ guard ባንክ የሚጠብቁ ዘበኛ ተማሪ ላይ እየተኮሰ ነው። ተማሪዎቹ provocate ሆኖ ደም ሲፈስ ደም የፈሰሰው አባትና እናት ቆሞ ማየት ያውቃሉ። ይሄ የፌዴራል መንግስት ራሱ ያምንበታል። የእኛ አንዳንድ አወቅን ባዮች ግን ይሄን እንኳን መረዳት አቃታቸው። እያንዳንዱ ቦታ አንተም እንደደወልከው እኔም ሁሉም ቦታ ደውዬ አይቼዋለሁ። አንድንም ድንጋይ አልወረወርንም። ጥያቄያችን በፓርቲ የተደገፈ በሌላ ኃይል የሚገፋ አይደለም። መሬታችን የኛ ነው። ኦሮሚያ ስር መተዳደር አለበት። የኦሮሚያ ልዩ ዞን ይሄ በቻርተሩ የተሰጠ በሕገ መንግስቱ የተደነገገ መሬት ነው። ኦፒዲዮ ያስተዳድረን፣ ፊንፊኔ ስር አንገባም ነው። መሬታችን ለአሳልፎ ለሚሰጡ ባንዳዎች ስር አንተዳደርም ነው። ኦፒዲዮ ያስተዳድረን። ይሄ መፈንቅለ መንግስት እናደርግ ላሉ ተማሪዎቹ መንግስት ይቀየራል አሉ። ያሉት መሬታችን በኦሮሚያ ስር ይተዳደር ነው። ይሄ ታሪካዊ ስራ ነው የሰሩት። ምንም ያጠፉት አንድም ስህተት የለም። ይሄ እኔ ለዚህ አንገቴን እሰጣለሁ። ኢትዮጵያ ነገ ሄጄ በተማሪዎቹ ቦታ ይታሰራሉ። ይሄ እውነት ነው። አንድም ወንጀል አልሰሩም።
መልካም አቶ ሂርኮ
አመሰግናለሁ። ኢዮብ፣ ምክትል ማዘጋጃ ሹሙ ይሄንን ሲሉ እንደ ቀድሞዎቹ የአበሻ አስተዳዳሪዎች ለኦሮሞ ሕዝብ ያለውን ንቀት ያለውን ጥላቻ ለመግለጽ ነው እንጂ የኦሮሞ ሕዝብ እኮ በዛች አገር አስተዳደር ውስጥ ከ120 ዓመት በላይ በእነሱ ግዛት ስር በሚኖርበት ጊዜ አንድም እኮ እድል ተሰጥቶት ይሄንን ትፈልጋለህ ወይ፣ ይሄ እንዲሰራልህ ትፈልጋለህ ወይ ተብሎ የተጠየቀበት ጊዜ እኮ የለም እኮ። የአዲስ አበባ ከተማ ምኒልክ መጥቶ ሲሰፍርበት የት አካባቢ እንደነበረች፣ ከዛ በኃይለ ሥላሴ ጊዜ ምን ያህል እንደሰፋች፣ በደርግ ጊዜ ምን ያህል እንደሰፋች፣ አሁን ደግሞ እንዴት እየተለጠጠች እንደሆነ ሁላችንም እናውቃለን። በዚህ ሁሉ ጊዜ ውስጥ ይሄ ብቻ አይደለም። በየትኛውም ሴክተር የኦሮሞ ሕዝብ ይሄንን እናድርግልህ ወይም ይሄን ምን እንዲደረግልህ ትፈልጋለህ ተብሎ ምርጫውን የተጠየቀበት ጊዜ የለም። I don't know በእነሱ ሳምባና በእነሱ ልብ የሚተነፍስ ኦሮሞ እነሱ create ያደረጉት ሌላ ኦሮሞ puppet ካስቀመጡና ያንን ከተቀበለ ነው እንጂ በእውነቱ ነው የኦሮሞ ሕዝብ ቢቀበል ኖሮ ይሄ ሁሉ ተማሪ ውጪ ወጥቶ አይጮህም፣ አያልቅም። ይሄ ሁሉ destruction በሀገሪቷ ውስጥ ባልመጣ ነበረ። ስለዚህ ይሄ የከሰረ ፖለቲካቸውን ለመሸጥ አሁንም same old same old ጨዋታ የሚጫወቱት ነገር ነውና ወደ እውነቱ ይምጡ። እውነቱ ምንድን ነው ያለው? የኦሮሞ አዲስ አበባ የአዲስ አበባ አካባቢ ልዩ ዞን የኦሮሚያ አካል ነች። እንድታድግ እንፈልጋለን፣ እንድትለማ እንፈልጋለን። በኦሮሚያ መስተዳደር ውስጥ ሆና ታክሷን ለኦሮሚያ ከፍላ በኦሮምኛ ቋንቋ እዛ ቦታ ላይ እየተነገረ ማደግ ትችላለች። መብራቱ የሚሄደው ከኦሮሚያ ነው። ድንጋዩ የሚሄደው ከኦሮሚያ ነው። እንጨቱ የሚሄደው ከኦሮሚያ ነው። መሬቱ የኦሮሚያ ነው። እነሱ ለምን በአዲስ አበባ ዞን ስር በአዲስ አበባ ክልል ውስጥ ማስገባት አስፈለጋቸው? እና አሁንም እንደ ድሮው የኦሮሞ ሕዝብ ዝም ብሎ የሚገዛላቸው፣ ዝም ብሎ የሚነዳላቸው እየፈለገ የሚመስለውን ነገር ይናገራል እንጂ ይሄ በእውነቱ ነው። ጥያቄህን በትክክል አግኝቼ ከሆነ አዲስ አበባ ከተማ ውስጥ የሚኖር ኦሮሞ አንደኛ ስንት percent ኦሮሞ ነው አዲስ አበባ ከተማ ውስጥ የሚኖረው? አሁን 10% አይሆንም። እንዴት ነው እሱ data ውን የሰበሰበው? እሱ data ውን ከሰበሰበ እንዴትስ ከ20 በሚበልጡ ኮሌጆች እና ዩኒቨርሲቲ ውስጥ እንዴት አይነት እንደዚህ አይነት ንቅናቄ እንዴት ተፈጠረ? እነዚህ ልጆች እኮ የህዝብ ብሶት የወለዳቸው፣ የህዝብ እንባ ያመጣቸው፣ ለአገራቸው የሚቆረቆሩ፣ ለአገራቸው የሚሞቱ፣ ከዘላለም ባርነት የአንድ ቀንን ነጻነት የሚመኙ የሚፈልጉ ጀግኖች ልጆቻችን ናቸው እየሞቱ ያሉት። እና ይሄ በእውነቱ ነው የኦሮሞ ሀሳብም አይደለም፣ ተቀባይነትም የለውም። ከየት አምጥቶ እንደሚናገርና እንደሚያወራ አይገባኝም በእውነቱ ነው ለእኔ።
ዶክተር ጌታቸው፣ እንግዲህ በፊት ከዚህ እንቅስቃሴ የኦሮሞ ሕዝብ ጥያቄ በፊት ከመሬቱ የተፈናቀለው የኦሮሞ ገበሬ ቁጥሩ በርከት ያለ አለ። ለምሳሌ በመናገሻ፣ በወልመራ ወረዳ፣ ቡራዩ፣ ሰበታ፣ ሰንዳፋ ብዙዎች አካባቢ ላይ ተፈናቅሎ ለህንድና ለቻይና ለእስራኤል እየተሸጠ አለ። ያ ገበሬ እዛን መሬቱ የተፈናቀለበት ላይ የኔ መሬት ነው፣ የኔ ሀብት ነው፣ እኔ አንተ ስር ባሪያ ሆኜ መኖር የለብኝም፣ የሀብት ባለቤት መሆን አለብኝ ብሎ ኢንቨስተሩን መጠየቅና የሀብት ተካፋይ መሆን አለበት የሚሉ ወገኖች አሉና እንደው በዚህ ላይ ይስማማሉ? እንዴትስ ሊያስኬድ ይችላል ዶክተር?
መስማማት ብቻ ሳይሆን አንድም ኦሮሞ ይሄን የሚቃወም የለም። በመሰረቱ ህጋዊነት የጎደለ ነው መሬቱ አሰጣጡ። ገበሬው መሬቱን መከልከል አይችልም። አንድ ይሄ አሜሪካን ሀገር፣ አንድ አሜሪካን ሀገር ያለው በግድ መሬት ያስነቀጡ ይሄ ህጋዊነት የጎደለ። ሁለተኛ እንድታሰምር የምፈልገው ከገበሬ የሚወስዱት በ10 10 ብር ካሬው ወስደው 17,000 ይሸጣል። እዚሁ ቡራዩ፣ እዚሁ ጉለሌ አካባቢ በ10 ብር ወስዶ ካሬ square ኡን በ17,000 ልባል። ይሄ እኔ ጓደኛ እዛ የሚኖር በቅርብ እንደዚህ አይነት በዚህ አይነት ሂሳብ ገዝተዋል በሚል ልባል። ለምን እንደዛ ከሆነ ገንዘቡ ገበሬው ለምን አያገኝም? ከይሳ መንግስት ማን ነው ሻጭ ያደረገው? ማን ነው መንግስትን ደላላ ያደረገው? በዋጊዶ ህግ ውስጥ አለ። መንግስት የመሬት ባለቤት የለም ዓለም ላይ። ባለቤት የመሬቱ የህዝብ ነው፣ የነዋሪው ነው። ነዋሪው ሸጠ መሬቱ አረሰበትም መብት አለው። ስለዚህ ይሄ ህገወጥ ነው። ይሄ በአውሮፓ ፓርላማ አሳውቀናል።
ለዓለም አቀፍ ፍርድ ቤት አሳውቀናል። ለህንድ ኩባንያዎች አሳውቀናል። ለአሜሪካ፣ ለቱርክ፣ ለኢንዲያን፣ ለቻይና ሁሉ አሳውቀናል። ይሄ ህጋዊነት የሌለው ስራ እየሰራችሁ ነው እያልን ነው። ሁለተኛ አንድ documentary እሰጥሃለሁ። በቅርብ በቤልጅየማዊ ዜጋ የተሰራው ቻይኖቹ መሬትን ብቻ አይደለም የተቀበሉት፣ ህዝቡን ተቀብሎ እንደ ባሪያ ነው ያደረጉት። ሲፈልጉ መሬት ላይ ያስተኟቸዋል፣ ሲፈልጉ ቻይንኛ ዘፈን እንዲዘፍኑ ያደርጓቸዋል፣ ሲፈልጉ ይደበድባሉ። እዛው አዲስ አበባ ውስጥ በተለይ ሴቶቻችን የቻይናዎች መጫወቻ ሆኗል። ይሄ ደግሞ በኦሮሚያ መሬት ላይ ነው እየተደረገው። ይሄ ህገወጥ ነው። ሁለተኛ በፓርላማ ውስጥ እኔም መስፍን ነመራ ተነስተን ይሄ መሬቱ የእርሻ መሬት ነው፣ የሸዋ መሬት የእርሻ መሬት ነው፣ የጤፍ መሬት ነው። እዚህ ላይ flower መመረት መርዛማ ነው። እነዚህ flower አምራቾች ኬንያ ያባረራቸው፣ ኡጋንዳ ያባረራቸው፣ ታንዛኒያ ያባረራቸው ናቸው። ኬሚካሉ internationally እየተከለከለ እየተጠቀሙበት ነው። ይሄ ደግሞ በእህቶቻችን ህጻናት ባላገቡት ላይ የማህፀን ካንሰር እያመጣባቸው ነው ብለን ተቃውመን አቶ ግርማ ብሩ እናንተ መቼ ሐኪም ሆናችሁ ደግሞ ከመቼ ወዲህ አለ አምባሳደር ግርማ ብሩ በህይወት ያለ። እና በኢትዮጵያ ውስጥ አንደኛ ህጋዊነቱ ያልተመረመረ፣ የመሬት አሰጣጡ ኢኮሎጂውን ያልጠበቀ፣ ከፋብሪካው የሚወጣው መሬቱን የሚበክል፣ ህዝባችንን የሚያጠፋ በኬሚካል ማለት ነው። የፋብሪካው ኬሚካል፣ የ agriculture ኡ የ flower ኡ ኬሚካል ህዝባችንን ባጠፋበት ወቅት ይሄንን እንዴት ምንድነው በእኛ ምንድነው አስታውሰኝ አማርኛው እና
ካሳ ካሳ።
ካሳ።
እሱን እንዴት መጠየቅ አይችልም? ካሳ እንዴት አይጠይቅም ህዝባችን? ይሄ ህጋዊነት የሌለው ከዚህ መንግስት ጋር ይኖራል። ይሄ አውሮፓ ፓርላማ ያውቃል። አሁኑኑ ደውላችሁ ማረጋገጥ ትችላላችሁ። ለአውሮፓ ፓርላማ ህጋዊነት የሌለ ነው፣ የመሬት ንጥቃ እየተደረገ ነው። ይሄ የሸዋ ህዝብ በምኒልክ ተፈናቅሏል፣ በኃይለሥላሴ ተፈናቅሏል፣ በደርግ ተፈናቅሏል። ማንነቱን አጥቷል። Identity ውን ልጆቹም ሜዳ ላይ በትኖ ድንጋይ ይሸከማል። ትላንትና ስንት ጎተራ ሲያመርት የነበረ ገበሬ ብለን አቤት ብለናል። ይሄ ቃላችን፣ ይሄ ደብዳቤያችን አለ። ስለዚህ ህጋዊነት የለውም። አንድም ኦሮሞ ያለ ፈቃዱ ከመሬት ላይ የነቀለው መንግስት ሲነቀል ልክ እንደነ ፍቅረ ስላሴ ወግደረስ እስር ቤት ተቀምጦ የእነዚህ ገበሬዎች ዕዳ ሲከፍል ይኖራል። ሁለተኛ ገበሬው የተፈናቀለው በቤቱ ላይ በመሬቱ ላይ በሰፈረው ባለቤት እንደሚሆን አንድም ጥርጥር የለውም። ህዝባችን ትግሉን መቀጠል አለበት። መሬቱን ማስመለስ አለበት። ወይ ህንፃውን ይረከባል፣ ወይ ህንፃውን አፍርሰን ጤፍ እንዘራበታለን እንጂ በትግሬዎች ከራሳችን ዘርቶ ለህንዶች እና ለቻይናዎች ሰጥተን እንደዚህ ህጋዊ እውቅና ያገኛሉ ማለታቸው ውሸት ነው። ህዝባችን አስመሰክሯል፣ በደሙ አስመሰክሯል። ትግላችን እንገፋበታለን።
መልካም አቶ ሂርኮም።
Well, ዶክተር ያሰብኩትን ነገር በሙሉ ጨርሰዋል። ገባ መጨመር የምፈልገው አንድ የጎረቤት ሀገርን ምሳሌ ነው። ሶማሊያ ሀገር ሁላችንም እንደምናውቀው ይህንን በመመኘት ወይንም በማለም አይደለም፣ እውነት የሆነውን ነው። ገባ ብዙ ሰዎች ስለማያውቁት minority majority ን እየመራ ሶማሊያ ውስጥ majority ዎች እየተጨቆኑ፣ እየተገፉ፣ እየተቀጠቀጡ minority ዎች ሰማይ ደርሰው here it is ይሄ ነገር ተፈጥሮ ዛሬ ሶማሊያ ያለችበትን ሁላችንም እናውቃለን። እና አሁንም ቢሆን በኦሮሞ መሬት ላይ የሚደረገው ቀልድ፣ የሚደረገው ጨዋታ ከቦታው አልፏል። ገባ ከ limit ኡ አልፏል። መደረግ ከሚገባው በላይ ሄደዋል። ለዚህ ነው ሰው ህይወቱን እየሰጠ ያለው። ህይወት ቀላል ነገር አይደለም። ሰው አንድ ቀን እንኳን በህይወታችን ውስጥ ትልቅ ነገር ነው እና ማንም መሬት አልሰጣቸውም። ዶክተርም እንዳሉት መሬት የመንግስት የት ነው የሚሆነው? መሬት የህዝብ ነው መሆን ያለበት። ህዝቡ ነው መሬቱ ላይ መወሰን ያለበት። እግዚአብሔር ነው ለኦሮሞ ይሄንን መሬት የሰጠው። ለምን እዚህ መሬት ላይ ነው የፈጠረው። እኛ ትግራይ ሄደን እኮ ይሄ መሬት የኛ ነው ይገባናል ብለን እኮ አልጠየቅንም። ጎንደር ሄደን እኮ ይገባናል ብለን እኮ አልጠየቅንም። ወይንም ወደ South ውስጥ ሄደን እኮ ይገባናል ብለን እኮ አልጠየቅንም። ለምንድን ነው ሁሉም መጥቶ በኦሮሞ መሬትና በኦሮሞ ህዝብ ላይ ይሄንን ሁሉ ነገር practice የሚያደርገው? ለምንድን ነው የማይበቃው? ስለዚህ የህዝቡም ፍላጎት አይደለም፣ የህዝቡም ምኞት አይደለም። ይበቃል። ከዚህ በኋላ እነሱም እኔ እንግዲህ የተነሳው ትግል ወደኋላ የሚመለስ አይመስለኝም። ምንም የሚያግደውም ነገር የለም። ከመሬት ላይ ደግሞ የሰውን ህዝብ በመግደል፣ በማሰር፣ በመደብደብ መጨረስ አይቻልም። ስለዚህ ለሚያደርጉት ነገር ሁሉ ቀኑን ቆጥሮ መልስ ይሰጣቸዋል። ይህንኑ ነው ማከል የምፈልገው።
እስኪ በዚህ ዜማ እረፍት እናደርግና ወደ ቀሪው ጥያቄ እንመልሳለን። የኦሮሞ ፖሊሶች፣ የኦፒዶ ወታደሮች በፌዴራል ፖሊስ መሳሪያቸው እየተነጠቀ ይገኛል። ግን ለምን ኦፒዶስ መሳሪያውን ይዞ ለምን ያስረክባል? እስኪ ከዚህ ዜማ በኋላ እንመለሳለን። መልካም ቆይታ።
Sokorru gammoojjiidha, sokorruu gammoojjii barii barii jala. Namni lammii hin qabne, namni lammii hin qabne, karaa ofiin hiriise karaa ulaa gala. Karaa ulaa gala, karaa ulaa gala. Jennuree alamiikoo, jennuree alamiikoo, jennuree alamiikoo. Akira diidaroo jennuree guddisaa baalaan qabu, guddisaa baalaan qabu, guddisaa baalaan qabu, dhiira gadee mootee, goota gadee mootee, goota gadee mootee, keessa baaraan qabu, keessa baaraan qabu. Osoo kormi jiru yaalamiikoo, osoo kormi jiru jibicha wallaanu, jibicha wallaanu, osoo kormi jiru jibicha wallaanu. Osoo waliin galee abbalee koo, osoo waliin galee alamiikoo, osoo walii galee malagaa nunaanu, diinilee nunaanu, diinilee nunaanu. Waan nama gootu gugurraan kibbitu, waan nama gootu koromii kibbitu, aartuu malee dirri kee jibbitu, aartuu malee dirri kee jibbitu. Silaasii fawweelisa gongo takko silangasi fawweelisa. Yeruma si yaada deemee kongo karaa jilbinni binni na deemsisa. Agabsanga karaa duranga yoongo gubaan malee muurani margaa. Rakkina lamii ofiinyaa lagaa miti ilaa ammuma targaa. Salaalee biyya koo Abiyyi yaa korommii.
ተመልሰናል። የተከበራችሁ አድማጮቻችን፣ እየተከታተላችሁ ያላችሁት ይህ የሰይፈ ነበልባል ሬዲዮን ፕሮግራም ነው። አንድ ብንሆን ኖሮ ጠላትም አይደፍረን ጠላትም አይመታን እያለ አቀንቅኗል። እንግዶቼ እንግዲህ በዜማው ዘና እንዳላችሁ ተስፋ አደርጋለሁ። ዶክተር ጌታቸው እንግዲህ በማስታወቂያው ላይ ቅድም ሳይሰሙ አይቀሩም፣ ወያኔ ወይም የፌዴራል ፖሊስ የኦሮሞ ፖሊሶችን ወታደሮችን መሳሪያ እያስፈታ ይገኛል። ትልቁ ስጋት አንድ ናችሁ ወይም ኦነግ ናችሁ የሚል ነገር እንዳለ ይደመጣል። መሳሪያውን የያዘው የኦሮሞ ወታደር እንደው መፍታት አለበት ይላሉ። ምን እስኪ እንደው ፖለቲካ ተንታኝነቶ እንደ ፖለቲካ ምሁርነቶ ምን ይገልጻሉ እዚህ ላይ ዶክተር?
አመሰግናለሁ። በእውነቱ በትክክል ጅማ ላይም ጅማ ዩኒቨርሲቲ መጀመሪያ ሊገቡ ሲሉ ወታደሮች መጀመሪያ መሳሪያ ያስፈቱት ወይም ያባረሩት የኦሮሚያን ፖሊሶችን ነው። ትላንትናም አምቦ ላይ የተደረገ ነው። ይሄ ብቻ አይደለም። መንዲም ግንቢ ላይም ነጆ ላይም የታየው ፖሊሶችን ዞር በሉ እያሉ ነው። እንዲህ ያለውም መሳሪያ ሲያስፈቱ እንደነበረ መረጃዎች አሉ። ስለዚህ የኦሮሞ ልጆች፣ የኦሮሞ ፖሊሶች 4 ሚሊዮን የሚሆኑ የኦፒዲዮ አባላት ውሳኔ መወሰን አለባቸው። አንደኛ የህዝቡ ጥያቄ ትክክለኛ ነው ወይስ አይደለም የሚለው የኦፒዲዮ አባላትን ወስነዋል። እነሱ ናቸው ትግሉን የጀመሩ፣ እንዳሁን ተማሪዎች አይደሉም። ይሄንን እንድታሰምርበት ይፈልጋለሁ። እንቅስቃሴውን ተቃውሞውን አዳማ ላይ የጀመሩት የኦፒዲዮ አባላት ናቸው። ስለዚህ ይሄ የህዝቡ ጥያቄ ትክክለኛ መሆኑን እስካመኑበት የኦሮሞ ፖሊሶች፣ የኦሮሞ ወታደሮች፣ የቀድሞ ወታደሮች፣ የኦነግም ሆነ የማንኛውም መሳሪያ የሚያውቅ ሰው ከህዝቡ ጋር መቆም አለበት። ዛሬ ምስራቅ ኡክራይን ላይ መንግስትን ይዞ ያሉት የኡክራይን መንግስት አይደለም፣ ህዝቡ ነው። ህዝቡና መሳሪያ መያዝ የሚችለው አካባቢውን ይጠብቃል። ትናንትና የአምቦ ህዝብ ከተማውን እንደያዘ ሁሉ ፖሊሱና የኦፒዲዮ አባላት አብረው ቢሆኑ ኖሮ ሌሊቱን ከተማቸውን መጠበቅ ይችሉ ነበር። ዛሬም ጃርቴ ላይ አላቦ ላይ ሲካሄድ ይሄንን ማድረግ ይችላሉ። ትልቁ ያጡት አመራር ነው። በቂ አመራር ነው ያጡት እንጂ ህዝቡ የሚችለውን አድርጓል፣ ያደርጋል። ስለዚህ የኦሮሞ ወታደሮች አንድም ቀን የውትድርና ልምድ ያገኘ ወታደር በኦሮሞ ላይ እንደማይተኩስ እርግጠኛ ነኝ። የኦፒዲዮ መሪዎችም ገብቷቸዋል። ህዝቡ መፈንቅለ መንግስት ለማድረግ አይደለም። ህዝቡን ያነሳሳው OLF አይደለም፣ ወይም ዋፊዶ አይደለም፣ ወይም OPC አይደለም። ህዝቡ የመብት ጥያቄ ነው ያቀረበው። ይሄ አስተዳድሩ ነው ያለው። እና አብዱልአዚዝ ደግሞ አናስተዳድርም፣ መንግስት ሌላ አሳልፈን እንሰጣለን፣ አትሰጠኝም፣ አስተዳድረኝ እያለን። ስለዚህ ሁሉም ከህዝቡ ጋር መቆም አለበት። ከምስራቅ ኡክሬን ሊለምዱት ይገባል። ከህዝባችን ጋር ለአንድ ሁለት ጊዜ አንኖርም። ህዝባችን ላይ መሞት አለብን። እንደ ኢሰፓ ባለስልጣኖች ነገ እስር ቤት ተቀምጦ ገና ከሚቀበል ህዝቡ ጋር መቀላቀሉ በቂ ይመስለኛል። ስደት ለማንም አልሆነም፣ ለእኔም አልበጀም። ትልቁ የእኛ ጀግና በቀለ ገርባና ሌሊሳ፣ እነ ኦልባና ሌሊሳ 440,000 የሚሆኑ እስረኞች ናቸው። እኔ ጌሮ ያልሆንም እነሱ ናቸው የኦሮሞ ጀግኖች። ስለዚህ እነዚህ ሰዎች አገር ጥሎ ለመፈርጠጥ ካልሆነ በስተቀር ትክክለኛ ምርጫቸው ከህዝብ ጋር መሆን አለባቸው። አንድም ቀን መሳሪያ መተኮስ የሚችል እያንዳንዱን ኦሮሚያ መያዝና ህዝቡ ጋር መሆን አለበት። ችግር ጊዜ ነው ያለን፣ ንቀት ነው ያደረጉን። መሬታችን ነው የተቀማ ነው፣ ማንነታችን።
ቋንቋችን ሊያጠፉ ነው፣ ኦሮሚያን ለሁለት ሊከፍሉ ነው። ይሄ እንግዳውስ ይሄ የመጨረሻ ውርደት ነው እየተደረገ። ስንፈልግ መሬቱን እናንተንም ጭምር መውሰድ እንችላለን ነው ያለው። ማነው ስሙን አስታውሰን፣ የአዲስ አበባ ምክትል ከንቲባ የእሱ ድምፅ ነው የዚህ ሁሉ መዘዝ የሆነው። ይሄ ሰው ለዓለም ፍርድ ቤት ብቻ ሳይሆን በኢትዮጵያ ሕዝብ ፊት መቀጣት ያለበት ነው። ለዚህ ሁሉ ደም መፋሰስ አቶ ስጦታው የሚባለው ከፈለግን አዲስ አበባ ስር እናስገባለን፣ እኛ ከፈለግ እንወስዳለን ብሎ እንደዚህ ሲፎክር የነበረ ነው። የኦሮሞ ሕዝብ ደም ያፈላው ለዚህ ሁሉ የቀሰቀሰው እንጂ ማንም ፓርቲ ህዝቡን ቀስቅሶ ወይም ሌላ ሌላ አጀንዳ ያለበት ከውስጡ ገብቶ አይደለም። አጀንዳው ወንጀሉን የሰራው አንደኛው አቶ ስጦታው የሚባለው ነው። ሁለተኛ አብዱላዚዝ ነው። ሶስተኛ እንደ አቶ ኩማ ደመቅሳ ነገሩን የካዱ ነው። አንድም ተማሪ አልተመታም ትላንትና አምቦ ላይ ነው ያለው አቶ አብዱላዚዝ። ሪፖርተርን አንብቡ። አንድም ተማሪ የተመታ የለም። የፌዴራል ፖሊስም የኦሮሚያ ፖሊስም አልሄዱም። ተማሪዎች የራሳቸውን ሰልፍ ነው ሲያካሂዱ አለ። ይሄንን ነው እንደዚህ አይነት ነው። የኢትዮጵያ ቴሌቪዥንም ምንም እንዳልተካሄደ 3 ተማሪዎች ብቻ እንደሞቱ እና 30 ወታደሮች እንደቆሰሉ ነው ሪፖርት ያደረገው። ግን 30 ኦሮሞዎች መሞታቸውን ኢትዮጵያ ቴሌቪዥን አልዘገበም። እና ስለዚህ ፖሊሶች፣ የኦፒዲዮ አባላት ይመለከተኛል ኦሮሞ ነኝ የሚል ከኦሮሞ ጋር መቆም አለበት። ምንም ይሁን ስልጣን የሚኖረው ድሃም ይሁን ገንዘብ የሚኖረው እውቀትም አይኖረው ግን ከኦሮሞ ሕዝብ ጋር መቆም አለበት ነው። የኦፒዲዮ አባላት ጭምር መከፋፈል የለባቸውም ባይ ነኝ።
መልካም፣ እንግዲህ አቶ ሂርኮ ያው እንግዲህ በታሪክም ከተጠያቂነት እንደማያመልጡ ይገለጻል። እዚህ ላይ ምን ትለኛለህ አቶ ሂርኮ?
አመሰግናለሁ ኢዮብ። ዶክተርም ቆንጆ አድርጎ አስቀምጦታል። በእውነቱ ነው። የኦፒዲዮ ወታደሮች፣ የኦፒዲዮ አባላት መሳሪያውን የታጠቁት እኮ ራሳቸውን ለመጠበቅ አይደለም፣ የኦሮሞን ሕዝብ ለመጠበቅ ነው። የኦሮሞን ጥቅም ለማስጠበቅ እኮ ነው እኮ። ህዝቡ እኮ ነው እኮ የቀጠራቸው። እነሱ የአባታቸውን ንብረት ለመጠበቅ እኮ አይደለም ያ ነገር የተሰጣቸው። የተሰጣቸው ደግሞ መሳሪያ በኦሮሞ ህዝብ በኦሮሞ ታክስ ገንዘብ እየተገዛ ነው እንጂ ከትግራይ ተጭኖ የመጣ እኮ አይደለም እኮ። እና ይሄን ያህል ድጋፍ፣ ይሄን ያህል ከኋላ ደጋፊና አለውልህ የሚል ባዶ እጁን ህይወቱን የሚሰጥ አጋዥ ወገን ሲኖር በ2 ሚሊዮን አይደለም፣ 20 ሚሊዮን አይደለም፣ 40 ሚሊዮን ኦሮሞ ከኦፒዲዮ ጋራ ነው ያለው። ዶክተር እንዳሉት ኦፒዲዮ ይምራን እኮ ነው። አሁን እኮ የመንግስት ለውጥ አይደለም፣ ገባ? የስርዓት ለውጥ እኮ አይደለም እኮ፣ የህገ መንግስት ለውጥ እኮ አይደለም የኦሮሞ ህዝብ እየጠየቀ ያለው። ሀገራችንን አትሽጡ፣ ሀገራችንን አትውሰዱብን፣ ባህላችንን ቋንቋችንን አታጥፉ፣ አትቆራርጡን ነው፣ ገባ? ስለዚህ ኦፒዲዮ የ24 አመት ጎልማሳ ነው፣ አድገዋል። በየአመቱ ዳይፐር የሚቀየርለት አይደለም። ስለዚህ እምቢ እንዳሉት ባለፈው በቴሌቪዥን ቆሞ እንደተናገሩት ነው፣ አልሰጥህም፣ ይሄ እኮ የኔ መሳሪያ ነው ብለው ትናንትና ከአምቦ ህዝብ ጋራም እንደቆሙት መቆም አለባቸው። እምቢ ማለት መቻል አለባቸው። መታገል አለባቸው። የታሪክ ግዴታም አለባቸው። ይሄ ትልቅ ታሪክ ነው በእነሱ ህይወት ውስጥ። ከዚህ በፊት ያደረጉት ነገር በሙሉ ተፍቆ ለኦፒዲዮ ትልቅ ቦታ የሚሰጥበት ትልቅ ክብርና ትልቅ ዋጋ የሚሰጣቸው ነው። በዚህ ሰዓት ጠመንጃቸውን ይዞ ህዝቡ ውስጥ ገብተው አንግቦ ከህዝቡ ጋራ የነጻነትን ትግል፣ የህዝብን ጥያቄ ትግል ማፋፋም። ስለዚህ በእውነቱ ነው ልክ እንደ እቃ ከዚህ በፊትም ሲደረግ እንደነበረው መንግስቱ ኃይለማርያም ጀነራሎቹን፣ የኦሮሞን ጀነራሎች ማዕረግ ትግራይ ምን ኤርትራ ሀገር እየወሰደ ጀነራልነታቸውን ሻርን፣ ማዕረጋቸውን ቆረጥን፣ በጩቤ ምናቸው ላይ ወጋን። Look፣ ለምንድን ነው ከኦፒዲኦ ላይ ጠመንጃ የሚፈታው? ለምንድን ነው እነሱ አሳልፎ ጠመንጃቸውን የሚሰጡት? ደጋፊ ህዝብ እያላቸው በራሳቸው ምድር ላይ፣ በራሳቸው ቋንቋ፣ በራሳቸው ቤት፣ በራሳቸው አካባቢ ተከቦ እንዴት መጤ እንዴት ከ700 ከ800 ኪሎ ሜትር ከ1000 ኪሎ ሜትር በላይ ተጉዞ የመጣ ሰው እንዴት ጠመንጃ ፍታና እጅህን ስጥ ብሎ ይለዋል? እንደ ፓርቲ አብሮ መስራት፣ እንደ ፓርቲ አብሮ መጓዝ ያለ ነገር ነው፣ አድርጓል። እነሱ ግን ዛሬ አጠያያቂ የሆነ ነገር የሞትና የህይወት ጉዳይ መጥተዋል። ስለዚህ በዚህ ሰዓት ወደ ህዝባቸው መዞር፣ ከህዝባቸው ጋራ መቆም፣ ከዛ በኋላ ከህዝባቸው ጋራ ታሪካዊ የሆነውን ይህንን የታሪክ ጊዜን አብሮ መቋደስና በቅርብ ጊዜ ወደምናገኘው ድል ማምራት ነው ያለባቸው። አብረን እንደግፋቸዋለን። አብረን ያለነው ወንድሞቻችን ናቸው። እንዲያውም ድሮ ያጠፉት በደል፣ ድሮ ያጠፉት ኃጢአታቸውና እንትናቸው በሙሉ ይቀርላቸዋል። እንዲያው አንድ ትዝ የሚለኝ ነገር አለ። Bible ላይ ሙሴ ይላል። ሙሴ የፈርዖንን ቤት ጮማ ትቶ ከህዝቡ ጋር መከራን መቀበል ወደደ ይላል። ቆንጆ ምሳሌ ነው። ጮማ እኮ ከትግራይ አልመጣልንም። ጠመንጃ ከትግራይ አልመጣልንም። ወርቅና ብር ከትግራይ አልመጣልንም። ከሌላም ቦታ እኔ የትግራይን ህዝብ ማለቴ አይደለም። ወያኔዎች ምንም ለኦሮሞ ህዝብ ያመጡት ነገር የለም። የአበሻ አስተዳደር at all zero፣ nada። አንዲት ነገር ይዞ የመጣልን አንዲት ነገር በእኛ እድገት ላይ፣ በእኛ መኖር ላይ፣ በእኛ እለት ከእለት ህይወት ላይ የጨመሩት አንዳች ነገር የለም። ስለዚህ ዛሬ ደግሞ በቤታቸው ሆነው፣ በቀያቸው ሆነው፣ በህዝባቸው ጉያ መካከል ሆነው እየበሉ እየጠጡ ምንም ነገር ሳይጎላቸው ጠመንጃቸውን መፍታት ማለት ትልቅ ስህተት፣ ትልቅ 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 እነሱንም ለታሪክ አሳልፎ ለውርደት የሚሰጥ ነው እና ጠመንጃቸውን መፍታት የለባቸውም። ከህዝቡ ጋር መቆም አለባቸው፣ መታገል አለባቸው። እኛም አብረን ያለነው ነው የምለው እኔ በዚህ ላይ።
መልካም፣ እንግዲህ ኦፒዶን እንደዚህ አለን።
አንድ ነገር ሳትጨርስ
እሺ። እሺ፣
please በዚህ እንዳልረሳ ብዬ ነው። ፊንፊኔ ኦሮሞን አጥፍታ፣ ኦሮሞን አዳይታ፣ ኦሮሞን አፈናቅላ የምትሰፋ ፊንፊኔ አይዋጥልኝም የሚለው ኦፒዲኦ ሰው ድሃም ሀብታምም ይሁን ምንም ይሁን ኦሮሞን እንኳን የገደለውን ሐውልት የሚቆምለት አይነት ነው። ሁሉም ኦፒዲኦ እሱም መሆን አለበት። ሁሉም የኦሮሞ ፖሊስ እንደዚህ አይነት ቆራጥ ሆኖ መናገር መቻል አለበት። መናገር ብቻ ሳይሆን ጠመንጃውን ማዞር አለበት። ኢዮብ ለመጀመሪያ ጊዜ በኦፒዲኦ ስብሰባ ላይ ኦሮሚያን የምታጠፋ ለኦሮሚያ የማትሆን ፊንፊኔ በጭንቅላቷ ትደፋ ያለው ሰውዬ በጣም really really በኦሮሞ ታሪክ ውስጥ መዝገቡን አስፍሯል። ያኔ ታስሮ ሊሆን ይችላል፣ ወይም እንደ አለማየሁ አቶምሳ መርዝ አጥቶት ሊሆን ይችላሉ። ግን ሐውልት ሊቆምለት የሚገባ ነው። ሁሉም ኦፒዲኦ የእሱ አርአያ መከተል አለበት። ጦሩ አንድም የኦሮሞ ልጅ ኦሮሞ ላይ ጥይት እንደማይተኩስ እርግጠኛ ነኝ። አንድም ኦፒዲኦ አንድም በተለይ ፖሊሶቹ እንደማይተኩሱ፣ በተለይ የፈጥኖ ጦር እሱም በትነውታል እንጂ እነሱ አይተኩሱ። ይሄንንም ይሰማሉ ብዬ አምናለሁ። ለዚህ ነው ኦፒዲዮቹ ራሳቸው መበታተን እና መባላት የለባቸው፣ ከህዝባቸው ጎን መቆም አለባቸው ማለት የፈለግኩ።
መልካም፣ እንግዲህ ኦፒዶ እንደዚህ ማድረግ አለበት፣ ሰራዊቱ እንዲህ ማድረግ አለበት እያልን ብዙ አውርተናል። የተቀራው ኦሮሞስ፣ በተለይ በውጭ ያለው ኦሮሞ፣ በስደት የሚገኘው ኦሮሞ ወጥቶ ጥሩ አየር ተንፍሶ መኪናውን አሽከርክሮ ሰላም ውሎ የሚገባው ዲያስፖራ፣ በውጭ ያለው ኦሮሞ አገር ቤት ውስጥ ሞትን እየተጋፈጠ በጠራራ ፀሐይ እየተገደለ ደሙን እየዘራ ያላለው ወገን መቆም አልነበረበትም።
አሁን ብዙ ቤቶች እንደተቃጠሉ እየተፈናቀሉ ኦሮሞዎች አለ። ኦሮሞ ላይ ትልቅ ነገር ያለው መረዳዳት የሚባለው ነገር አልተለመደም። እንዴት ነው ይሄ ነገር ሊቀር የሚችለው? ለምንድነው ውጭ ያለው ኦሮሞ ህዝብ ድምጽ ለሌለው ህዝብ ድምጽ መሆን ያቃተው? ዝምታው መሰበር የለበትም ይላሉ ዶክተር።
በጣም አመሰግናለሁ ኢዮብ። ይሄ ጥያቄ በጣም ለእኔ ከባድ ነው። እርስዎ ይመልሱልኝ ይሆናል። ለእኔ ከባድ የሚሆንበት ምክንያት በእውነቱ በጣም ልቤን የሚያደማ ጥያቄ ስለሆነ መናገር የምችል አይመስለኝም። ኢትዮጵያ ውስጥ ነበርኩ። እኔ አሁንም ተሰድጄ ለጊዜው የምኖር እንጂ የውጭ ሀገር ነዋሪ አይደለሁም። ምንጊዜ ስለዚህ ኢትዮጵያ ውስጥ ሆነን ችግር ላይ በነበርን ጊዜ ድረሱልን፣ ድረሱልን፣ የኦሮሞ ድምፅ ሆነናል። መጫና ቱለማ የለም፣ ዋቄፈና የለም። ኦሮሞ በሀዘን ቦታ ብቻ ስለምገናኝ ስብሰባው እንኳን እንድናገናኝ፣ ተማሪዎቻችን ሲመረቁ እንኳን ጃንጥላ እንድንሆንላቸው የኦሮሞ ድምፅ ሆነን ፓርላማ ውስጥም ማነው ኤምባሲ እንኳን እንድናናገር ብለን እርዱን ብለን ዲያስፖራውን ስንጠይቅ 400 ብር ነው የላኩልን። Really በእውነቱ የሚያሳዝን አይነት አስፈሪ ስራ የሚሰራ ነው። እንዲያውም ጭራሽ ምን አሉ፣ እናንተ የወያኔ ሕግ የተቀበላችሁ የወያኔ ታጣቂዎች እንደዚህ ነው የሚሉት ዲያስፖራ። እና ዛሬ አቋማቸውን አሻሽለው እንደሆነ አላውቅም። እኔ በአብዛኛው ዲያስፖራ ያየሁት ኦሮሞን ሳይሆን case ኡ ኦሮሞ የሆነ ነው። በወረቀት ሲቸገር ኦሮሞ ነው ኦሮሞ ነኝ ብሎ ወረቀት ያገኘ እንጂ ኦሮሞ በትክክል አለ ብዬ እጠራጠራለሁ። ትክክለኛ ኦሮሞ አለ ብዬ እጠራጠራለሁ እንጂ ህዝቡ ሲደማ፣ ህዝቡ ሲሞት፣ ወንድሙ ሲሞት እንቅልፍ ወስዶት የሚተኛ ኦሮሞ ካለ እኔ ኦሮሞ ነኝ ብዬ መናገር አይችልም። ገንዘብ ብቻ አይደለም ብሎ ማንንም ኑ አምስት ስድስት ሆነን እንሂድ በኬንያ ብሎ ጠርቶን እንሂድ ብሎ really ሄዶ እሳት ውስጥ የሚማገድ አይነት ነው መሆን የነበረበት እንጂ really እንደዚህ አይነት ኦሮሞ አይደለም። እንኮ የበለጠ ሊናገር ይችላል። እኔ መናገር የምፈልገው ኢትዮጵያ ውስጥ ያለው ኦሮሞ ከውጭ ምንም ነገር ሳይጠብቅ የራሱን ጀግና እየመረጠ የራሱን መሪ ከጦር ግንባር ከአምቦ ላይ፣ ከግምቢ ላይ፣ ከመንዲ ላይ እየመረጠ የራሱን leadership እየፈጠረ ትግሉን መቀጠል አለበት የሚል ነው መልእክቴ። ከውጭ አንድም ነገር እንዳትጠብቅ፣ አንድም ነገር አይተናል፣ አሳልፈናል፣ ያውቀኛል፣ ይሄ አውቀዋለሁ። ህዝቤን የምለው መልእክት ይሄ ነው። ስለዚህ ስለ ዲያስፖራ እነሱ እንደኖሩት እንደተመቻቸው አንተ እንዳልከው ይኑሩ። ከቻሉ ፍላጎት ያላቸው ይርዱ። ግን ሰልፍ መውጣት ያባት ነው። ዛሬ ሚኒሶታ ውስጥ 50,000 ኦሮሞ ከዛ ውስጥ 20,000 ሰልፍ መውጣት ይችላል። 20,000 ባይወጣ 10,000 መውጣት ይችላል። Petition ሊፈርምም አልቻለም። አንደኛ petition ሳይፈርም የቀረው ኦሮምኛ ማይክሮሶፍት ውስጥ እንዲገባ 5,000 petition አስፈርማችሁ አምጡ ሲባል አልፈረሙም። በቅርቡ የኦሮሞ ጉዳይ በኦባማ ይታይ ሲባል የፈረመው ወደ 900 የሚሆን ሰው ነው። ዛሬም እና አብዮት petition እያዞሩ ነው። አንድም እየፈረመ ያለ አይመስለኝም። ስለዚህ እንደዚህ አይነት ዲያስፖራ ላይ የኦሮሞ ሕዝብ እንትን ማድረግ አያስፈልግም። አባውንም መርዳት የሚገባቸውን ያህል ያለመርዳታቸውን አይቼ ተረድቻለሁ። አዘንኩ። በእኛ ብቻ ሳይሆን በወንዝ ያለውንም የኦሮሞ ጦርን የሚሰጡት ድጋፍ የሚሰጡት ፍቅር የለም። መፍረስ የሌለበትን ፓርቲያችንና የኦሮሞ ሕዝብ አለኝታ የሆነው አደ ቢሊሱማ ኦሮሞ እንጂ ዛሬ ደረጃ እንዲደርስ ያደረገው ዲያስፖራ ነው። ስለዚህ ከዚህ የምንጠብቀው የለም። የአምቦ ሕዝብ የመንዲ ህዝብ፣ የሮቤ ህዝብ፣ የድሬዳዋ ህዝብ ትግልን ቀጥል ነው። እኛ አንድም መሬት አሳልፈን እንደማንሰጥ ይሄ ላይ መነጋገር ነው እንጂ በዲያስፖራ ላይ ህዝብን ተስፋ አታሰጡት። እኔ እውነት መናገር እፈልጋለሁ። አታድርጉት። ምንም ደም የማይወጣቸውም ወደ ትግሉ አይቀላቀሉም። ድጋፍ የሚያደርጉት ነገር አይመስለኝም። እውነቱን ነው ለህዝቤ መናገር የሚፈልጉ። ይሄ ድምፅ ህዝቤ ጋር የሚደርስ ከሆነ አመሰግናለሁ።
መልካም አቶ ሂርኮም።
Well, ዶክተር ቆንጆ ብለዋል። ኢዮብ ስለ ዳያስፖራ ሲነሳ እንግዲህ ይሄ የውጭ ህይወት ገባ እኛ እንደምንፈልገው ሊሆን አይችልም። ሁሉም ሰው እንደሚፈልገው ሊሆን አይችልም። ግን ከትግል አያዘናጋንም። ዳያስፖራ ውስጥ ሆነው ስንቶቹ አገራቸውን እየረዱ፣ ስንቶቹ ህዝቦቻቸውን እየረዱ እያሉ እናውቃለን። ለምሳሌ የኤርትራን ህዝብ ብናይ ዳያስፖራው ነው እያኖረ ያለው መንግስቱን ገባ ለዚህ ሁሉ አመት። So የእኛ ዳያስፖራ እጅግ በጣም ብዙ ነገር ይጠበቅበታል። አሁን ደግሞ በጣም እጅግ ወሳኝ አንገብጋቢ ጊዜ ላይ ነው ያለነው። አሁን ስለ ትላንትና ማውራት የለብንም። ስለ በቀደም ስለ አለፈው አውርተን ይሄ ነው ያ ነው የምንልበት ሁኔታ ላይ አይደለም። ህዝቡ ተነስተዋል። ተማሪዎች ተነስተዋል። ሰው እያለቀ ነው። ሁሉም ነገር እንትን እያለ ነው ያለው። ስለዚህ አንድ ምርጫ ብቻ ነው ያለን። ያለን ምርጫ ከህዝባችን ጋራ መቆም፣ ከተማሪዎቻችን ጋራ መቆም፣ ማድረግ የሚገባንን ነገር ማድረግ ነው። ስለዚህ እኔ በዚሁ በትንሹ ስለ ዳያስፖራው ባጠቃልል በጣም ደስ ይለኛል። ነገር ግን ላስምርበት የምፈልገው ነገር ቢኖር በዚህ አጋጣሚ ይበቃል፣ ገባ ዝም ብሎ ማየት፣ በራስ ሀሳብና በራስ መንገድ ነገሮችን መውሰድ ቢበቃ በጣም ደስ ይለኛል። ይህንኑም ብቻ ነው መጨመር የምችለው እና ከህዝባችን ጋር መቆም አለብን። ሰላማዊ ሰልፍ መውጣት አለብን። ማድረግ የሚገባንን ነገር ማድረግ አለብን ነው የምለው። ይህንኑ ነው የሚጨምረው።
መልካም እንግዲህ የሚሰማ ካለ ይስማ እንላለን። በመጨረሻ የምጠይቀው ጥያቄ ከኦሮሞ ሚዲያዎች ምን ይጠበቃል? ምን ማድረግ አለባቸው? እስኪ የምታስተላልፉት መልእክት ካለ ቅድሚያ ለዶክተር ጌታቸው።
አመሰግናለሁ። ሚዲያ የሚናቅ አይደለም። ሚዲያ አንዱ መሳሪያ ነው። ልክ እንደ ክላሽንኮቭ ለወታደር አስፈላጊ እንደሆነ ለፖለቲከኞችም ሆነ ለእንትን አስፈላጊ ነው። የኦሮሞ ሚዲያ ጠንካራና ህዝባቸውን የሚያንጸባርቁ፣ ህዝባቸውን የሚመስሉ፣ የህዝባቸውን ባህልና እንትን የተላበሱ መሆን አለበት። ከ website ጀምሮ ከፌስቡክ ጀምሮ የምናስተላልፈው የኦሮሞን ህዝብ መልእክት ኦሮሙማን መሆን አለበት። መንገድ መሀል ቆሞ ወደ ተጠናከረበት መመለስ የሚፈልግ አይነት ሚዲያ አይደለም የምንፈልገው። ኢሳቶች ለሚዲያቸው ሲጋብዙን መጀመሪያውኑ አንደኛው ማስጠንቀቂያ ስለ ኦሮሞ እንዳትናገር ነው። አንደኛ በኦሮምኛ አትናገርም፣ ሁለተኛ ደግሞ ስለ ኦሮሞ nationalism መናገር አትችልም፣ criteria ነው። ስለዚህ አልፈለኩም፣ አልናገርም። የኦሮሞ ህዝብም ኢሳትን ስለማያዳምጥ audience ን እዛ ስለሌለኝ ለእነሱ የሚናገረው ነገር የለም። ምክንያቱም አንተው እንዳነበብከው እናንተ የኦሮሞ ቀልዳችሁን ተው ነው ያሉ። ቀልዳችሁን ተው ከሚለው ሚዲያ ጋር የምነጋገረው እኔ ጌታቸው የምነጋገርበት ምንም ቋንቋ የለኝም የምግባባበት። ስለዚህ የኦሮሞ ሚዲያዎች ይሄንን ሊለውጡ የሚችሉ መሆን አለባቸው። ሊለውጡ መቅለስለስ አስፈላጊ አይደለም። መቅለስለስ የባርነት ምልክት ነው፣ የበታችነት ምልክት ነው። እውነቱን መናገር፣ ትክክለኛውን መጽሐፍ በኦሮሞ ላይ መፋለም አስፈላጊ ነው፣ ደማችን እየፈሰሰ ስለሆነ። ስለዚህ ብዙ የሚሰራ ከህዝቡ ጋር መገናኘት አለበት። ልክ ኢዮብ አምቦ እየቆረቆረ፣ መንዲ እየቆረቆረ፣ በሌለውም ባለውም ኃይሉ እየቆረቆረ ህዝቡን ድምፁን እንዲገናኝ እንደሚያደርገው ሁሉ ሌሎችም የሚዲያዎች ከተማሪዎች ጋር በመገናኘት፣ ከአርሶ አደሩ ጋር በመገናኘት፣ ከፓርቲ leadership ኡ ጋር በመገናኘት ሁሉም ይናገር። ምንድን ነው ሚዲያ ነው። ከህዝባቸው ጋር ይገናኝ፣ ወጥቶ ይናገሩ። ሌንጮ ለታም ይናገር፣ ዳውድ ኢብሳም ይናገር፣ አገናኙት። እንደ ሚዲያ የተፈጠረው ህዝቡና መሪዎቹ ህዝቡና አስተያየቱ እንዲገናኝ ነው ብሎ ከታደርጉ መሀል አትቆሙ ብዬ ነው መልዕክቴ ያለኝ። ህዝባችንና መሪዎቹን ማገናኘት፣ ህዝባችንና ምሁራኖቹን ከህዝቡ ጋር ማገናኘት፣ በተለይ ህዝባችን ስጋት ላይ ባለበት በአሁኑ ወቅት፣ ህዝባችን አመራራቸው በሚቸገርበት በአሁኑ ወቅት አናግሯቸው። ዶክተር መረራ ጉዲና መጥቶ ይናገር፣ ከህዝቡ ጋር ይገናኝ፣ ድልድይ ሆኑላቸው። ደም እየፈሰሰ ነው፣ ሕይወት እየጠፋ ነው፣ ንብረት እየተቃጠለ ነው። ወያኔ ደግሞ ሺዎችን ተማሪዎቻችን አስራ እየደበደበች ናት። ይሄንን እየተደበደበ እያለቀሰ ያለው እስር ቤት የተማሪዎቻችን ድምፅ አሰሙ። ድምጻችን ህዝባችን ድምፅ የለውም፣ ድምፅ ሆኑ ነው እኔ የምለው። ለዚህ ደግሞ አውሮፓና አሜሪካ ሆናችሁ አትፍሩ። ጠንከር ያለ ለህዝባችሁ በሚገባ አይነት፣ ለዓለም በሚገባ አይነት፣ እንግሊዝኛ የሚችለው በእንግሊዝኛ፣ ሌላው በኦሮምኛ፣ ሌላውም በአማርኛም ቢሆን መልዕክቱ አንድም ለዓለም community አንድም ለህዝባችን እንዲደርስ የጠነከረ ስራ ሊሰራ ይገባል። አዋቂዎቻችንን ደግሞ ለሚዲያዎች ድጋፍ መስጠት፣ ምክር መስጠት ማድረግ የሚገባቸው፣ ገንዘብ ያላቸው ደግሞ ለእናንተ ለሚዲያዎቹ ገንዘብ በመስጠት iPad የመሳሰሉ ተሰጥቶ ለዩኒቨርሲቲዎች እንዲሰጡ በማድረግ እናንተንና ዩኒቨርሲቲዎቹን እናንተንና አርሶ አደራችን እንዲገናኙ ማድረግ፣ አገር እስኪኖረን ድረስ አየር ላይ እንኳን ኦሮሞ ከኦሮሞ ጋር የሚገናኝበት መድረክ እንድትፈጥሩ ጥሪዬን አቀርባለሁ። አመሰግናለሁ።
መልካም፣ እግዚአብሔር ይስጥልኝ። አቶ ሂርኮም።
አመሰግናለሁ። ኢዮብ፣ እንግዲህ ሁላችንም እንደምናውቀው የኦሮሞን ሚዲያ አይን የከፈታችሁት እናንተ ናችሁ። በዚህ አጋጣሚ ለሰይፈ ነበልባል እጅግ በጣም የከበረ ቦታ ነው ያለን። በእውነት እያደረጋችሁት ያለው ነገር ቀላል አይደለም። ክብርም ይገባቸዋል። ሌላው ማለት የምፈልገው ህዝባችንም ለሚዲያ ትልቅ አይደለም። ምክንያቱም ቋንቋችን ሲጨቆን ነበረ፣ ባህላችን ሲጨቆን ነበረ፣ ሁሉም ነገር ሁላችንም እንደምናውቀው ደርግ ከመውደቁ በፊት የኦሮምኛ ነገር ምንም ነገር የለም። ስለዚህ አሁን ብቅ ብቅ እያሉ ያሉት የኦሮሚያ ሚዲያዎች የኦሮሞን የነጻነት መንፈስ ሰው ውስጥ እየዘሩ ነው ያሉት። ስለዚህ ህዝቡም ለዚህ ሚዲያ የመስጠት ያለበትን ቦታ ሰጥቶ መረዳት ያለበት መረዳት ያለበት፣ መደገፍ ያለበት መደገፍ አለበት። እርዳታ በሚባልበት ጊዜ ፋይናንስ በጣም ነው የሚያስፈልገው፣ እውቀት በጣም ነው የሚያስፈልገው፣ ሁሉ ነገር በጣም ነው የሚያስፈልገው። ስለዚህ ህዝቡ ከሚዲያ ጋር መቆም አለበት። ሚዲያዎች ደግሞ ህዝቡን more መቀስቀስ አለባቸው፣ ማደራጀት አለባቸው። Especially በዚህ ሰሞን ሚዲያዎች በሙሉ እያደረጉ ያለ ነገር እጅግ በጣም ድንቅ ነው። ስለዚህ ወቅቱን እና ጊዜውን ጠብቆ ለህዝቡ መቅረብ ያለበትን ነገር በሙሉ አቅርቦ የኦሮሞ አዋቂዎችን፣ የኦሮሞ ሽማግሌዎችን፣ ወጣቶችን በሙሉ ማወያየት፣ አንዱ አንዱን እንዲያስተምር፣ አንዱ ከአንዱ እንዲቀበል፣ አንዱ ከአንዱ እንዲያውቅ አድርጎ ወደፊት መሄድ ነው። ስለዚህ አሁን እንደምታደርጉት ሁሉ እናንተም በርቱ። ሁላችንም አብረን ነን። ይህንኑ ነው የምለው። ህዝቡም ደግሞ ከሚዲያዎቹ ጋር መቆም አለበት፣ መርዳት አለበት ባይ ነኝ። አመሰግናለሁ።
ሁለታችሁንም አመሰግናለሁ። ዶክተር ጌታቸው እጅጌ የጉሚ ፓርላማ ኦሮሞ ሊቀመንበር፣ እንዲሁ አቶም ሂርኮ በእውነቱ ጊዜ ኖሮን ሰፋ ያለ ውይይት ብናደርግ በጣም ደስተኛ ነኝ። እንግዲህ ስለ ዛሬው ከልብ አመሰግናለሁ። በዚህ ዜማ እንሰናበታለን። ጌረርሳ ነው ፈይሳ ፉሪ አየር ላይ ይውላል። ደህና ሆኑልኝ። እግዚአብሔር ይስጥልኝ።
አሁን እናመሰግናለን።
እግዚአብሔር
የኦሮሞ ሕዝብም ከአንተ ጋር እንዲቆም በዚህ መልዕክት ማስተላለፍ እፈልጋለሁ። ትልቅ ስራ እየተሰራ ነው። ሁሉም ሚዲያ መደገፍ አለበት የሚል መልዕክት አለ።
እግዚአብሔር ይስጥልኝ። ሰላሙ ነው።
Ijoollee biyya teenna dhaloota maallaa jenna seenaadhaan gaafatamna bannee maalirra teenna bannee maalirra teenna. Walaa baroobe gurree marata gaarii aanolee roobe gurree marata gaarii salanko roobee gurree marata gaarii. Sobotaala dubbiin fitu araari okalee gartuun taane yookaan mormituun taane fafakkeessitee bultu jiddu mareemtee garri kijibaan oltee bulti dhugaa dhala jijjiirte sangatuu dhala jette dulbii daldaltee garri ijoollee biyya teenna cimsaa tokkummaa kenna bineensaa qabsoo teenna isa furmaanni kenna wayita isaan bilisumna bannee maalirra teenna bannee maalirra. Hongola roobe gurree marata gaarii jilaala roobee gurree marata gaarii sanatee roobee gurree marata gaarii. Sobotaala dubbiin fitu araarri ilaalcha siyaasaatiin kutaan waliin qoodinaa tokkummaa uumaa sabni ilaalcha qabalachuudhaan gurrumaan dhaga'ee nallee barsiifnee namni garuu wanta dhugaadhaan waan ijaa gurraa qabnu tokkummaa dhabnee banne walii galoo dadhabne ormaa kabajaa laanne waliif kabajaa dhabne miidhamaa jiraa sabni ijoollee biyya teenna ofumaa barreeffanna akka tullee tullee seenaadhaaf ol kaa'anna bannee maalirra teenna bannee maalirra teenna.
የተከበራችሁ አድማጮቻችን እንግዲህ ፕሮግራማችን በዚያው አበቃ። እስከ ሳምንት መልካም ሳምንት ብለን ከመሰናበታችን በፊት ይሄ የጀመርነውን የሃጫሉ ሁንዴሳን ዜማ ሀለጋን ሀለጉማ የሚለውን ወደ እናንተ ጆሮ አቅርበን እንሰናበታለን። ባዕድ ወደ ኦሮሚያ ገብቶ የኦሮሞ ልጆችን በጠራራ ፀሐይ በጥይት ደረት ደረታቸውን በጥርቆ እየገደለ ይገኛል። ልብ ያለው ልብ ይበል። አለጋን አለጉማ። እስከ ሳምንት መልካም ሳምንት፣ ቸር ያሰማን። ደህና ሁኑ።
Biyya ormaa dhaquun nama dhibu, galuun nama dhibay. Biyya ofii yagaaddisa garbuu aduun nama arguu jaran. Caamsaa dhuftammoo birraa ayyaasa wileenkoo saayya noborii. Caamsaa sin dhufnuu birra. Caamsaa sin dhufnuu birraa kinnufnu kaloo nutti bitanii. Kaloo nutti bitanii. Kaloo nutti bitanii furdannaan albee dhaan nu fixanii maaloo maaloo maaloo. Jabbiloota koo ya jabbiloota odaa jalaa kan nama nyaatu nu Keessa jira. Jabbiloota koo ya jabbiloota odaa jalaa kan nama nyaatu nu keessa jira amaaloo. Maasaan gamaa lafan baatu, maasaan gamaa lafan baatu, talbaa facaafa tataati, talbaa facaafa tataati. Tokko du'ee tokkoon taa'u, wal gaggalaafa tataati, wal gaggalaafa tataati. Eemmulee garba ciisa, waan ofii maaltu gadhiisa.
Eemulee garba ciisa, waan ofii maaltu gadhiisa.
Maasaan gamaa lafan baatu, maasaan gamaa lafan baatu, talbaa facaafa tataati, talbaa facaafa tataati. Tokko nyaatee tokkoon taa'u, wal gaggalaafa tataati, wal gaggalaafa tataati. Eemmulee garba ciisa, waan ofii maaltu gadhiisa.
Eemulee garba ciisa, waan ofii maaltu gadhiisa.
Kana gadi xaafii calleessa, ilma namaa qeerroo jabeessa, oduu sobaa maaliif odeessa, saba qulqulluu xureessa. Eemmulee garba ciisa, biyya ofii maaltu gadhiisa.
Eemulee garba ciisa, biyya ofii maaltu gadhiisa.
Kana gadi xaafii calleessa, ilma namaa qeerroo jabeessa, oduu dhara maaliif odeessa, saba qulqulluu xureessa. Eemmulee garba ciisa, Oromiyaa maaltu gadhiisa.
Eemulee garba ciisa, Oromiyaa maaltu gadhiisa.
Sangaa oofaa jennaan oofne baane shakkariitti kun shaniin bitata kun shantamaan bita gariini yaa alaamaa qawwee taa'an tola labaniini labaniini yaa maarree yoo du'e jabaan gaafa.
Labaniini yaa maarree yoo du'e jabaan gaafa iyyaa.
Amboo keessaa lolaa kaata shaggar ga'ee mataani abbaanis yoo du'e ilma jiraan badu maqaani burree haa gaadhidhu goosomaas ilmatti dhiitteenni.
Burree haa gaadhidhu goosomaas ilmatti dhiitteenni.
Yandaan koonuu giijimmaa ta'u imimmaan koo xurii shittaa ta'u.
Yandaan koonuu giijimmaa ta'u imimmaan koo xurii shittaa ta'u.
Amboo gubbaa yaa baala goodarree yaa baala goodarree Wallaggarraan yaa baala goodarree Arsi gubbaa yaa baala goodarree yaa baala goodarree Sololoorraan yaa baala goodarree Sumaftiin koo yaa baala goofaree yaa baala goofaree Eessa jirta